አይበቃንም? አይበቃህም ወይ?
ይበቃኛል። ይበቃኛል።
በስርዓት አውራ።
ይበቃኛል።
አዎ፣ ስንት ዓመት ሙሉ ትግል ቄሱ እ ሰማይ ጠሪው አንተን እኮ ነው የማናግርህ እ አንተን እኮ ነው የማናግርህ እ ዛሬ መጨረሻ ነው ብያለሁ እ አዎ፣ ከዚህ በኋላ አንተን ማየትም ስላንተም መስማትም አልፈልግም እ አንተስ እ ደስ እልሃለሁ አይደል?
አቤት።
እ እ ምን እያረካት ነበር? እ ምን እያረክ ነበረ? በስርዓት አውራኝ።
ብዙ ነው የምሰራው እኔ ብዙ ነው የማደርገው።
ምንድን ነው የሰራው ነገር? ሰው የሚስማ ጉድህን፣ ጭካኔክ ምንድን ነበር የምታደርገው? እ እ
በፊት ልደፍራት ነበር።
በፊት ልትደፍራት እ ስንት ጊዜ ለመድፈር ሞከርክ?
አዎ። ሶስት፣ ሁለት፣ ሶስት፣ ሶስት፣ ሶስቴ።
ሶስቴ። እሺ፣ መቼም ሰው ይስማ። ማዕረግ ምን ነበረ?
ቄስ።
እ አውራ በስርዓት።
ካህን ነኝ።
እ
ካህን ነኝ።
ታዲያ ካህን ነህ ቄስ ነህ። ታዲያ ምን አስፈራ? አሁን እዚህ የምትሽቆጠቆጠው ጻድቅ ለመምሰል ነው? እ
ክብሬ በቦታዬ ነው፣ እዚህ አይደለም። ክብሬ በቦታዬ ነው፣ እዚህ አይደለም።
ክብሬ በቦታዬ ነው። የት? እዛ ደብር ላይ?
አዎ።
እዛ ትከበራለህ። ይኸው እዚህ ደግሞ ተንበርክከህ ትዋረዳለህ። እ ከአንድም ሶስት ጊዜ ሊደፍራት ቅዱስ ሚካኤል አስመለጣት። ካህን ነው ይህ ስም፣ ቄስ ነው ይህ ስም። መስቀል ጨብጧል፣ ጥምጣም ጠምጥሟል፣ ካባ አድርጓል። ላየው ካህን ይመስላል። ግን ስራው እንዲህ አይነቶቹን ለግላጋ ሴቶች እያጠመደ መጫወቻ ያደርጋቸዋል። ከዚህ በፊት ተናግሬ ያለው ሁለት አይነት ካህን ነው ያሉት በቤተ ክርስቲያናችን። የክርስቶስን መስቀል የጨበጡ ካህናት አሉ። ሰማችሁ? ትክክለኛውን መስቀል እ የወንበዴውን ደግሞ መስቀል የያዙ የጨበጡ አሉ። ክርስቶስ ያልተሰቀለበት ደም ያልፈሰሰበት ሁለት አይነት ካህናት አሉ። እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ ያሉ ካህናት አሉ። እንደ ይሁዳም ደግሞ ያሉ አሉ። ይሁዳ እኮ መቼም ሐዋርያ ነበር አይደል? ባያድለው እንጂ እ ዛሬም በቤተ ክርስቲያናችን ጴጥሮስና ጳውሎስ እንዲሁም ይሁዳ አሉ። እውነተኛውንና ውሸቱን የጨበጡ አሉ መስቀል። እንዲህ ስላችሁ ካህናትን ሁሉ እንድትፈሩ አይደለም። የውሸት አሉ። ከ12ቱ ሐዋርያት አንዱ ይሁዳ ሁሉ ነገሩ ውሸት ነበር። የሚፈልገው ገንዘብ እንጂ ክርስቶስን አልነበረም። እንዴት ነበረ እስኪ ልትደፍራት የነበረው? ምን አድርገህ ነው እቤት ድረስ የምታመጣት?
አደንዝዤ ነው የማመጣት።
ምን አድርገህ ነው የምታደነዝዛት?
መስተፋቅር እልካለሁ።
እሺ።
የዝሙት መንፈስ እልካለሁ። ከዛ መተት እልካለሁ።
ከዛስ?
ከዛ ደንዝዛ ትመጣለች።
እቤት ድረስ ነበር የምትመጣው?
እቤት ድረስ ነው የምትመጣው።
ከዛስ?
ብዙ ጊዜ ሞከርኩኝ፣ ባይሳካልኝ ራሱ በቃ ለመነካካት ምናምን ሞክሬያለሁ።
ሰውነቷን?
አዎ።
ልብሷንም አውልቀ ልትገናኛት ነበር አይደል?
አሁን መንገድ ላይ እያለሁ እኔ እንዴት እንደወጣች ራሱ አላውቅም።
አመለጠች።
አዎ።
እ?
አዎ፣ እንዴት እንደወጣች ራሱ አላውቅም።
ከልጅቷ ምንድን ነው የምትፈልገው? እ?
ድንግልናዋን።
ድንግልናዋን።
አዎ።
እግዚኦ! አንድ ካህን የሴት ልጅ ድንግልና ሲፈልግ ደግሞ እኮ አውቀዋለሁ፣ ሚስት አለው፣ አንድ ልጅ አለው። ሚስቱን አስቀምጦ እቺን ይፈልጋል። አንተ አሁን ለምሳሌ ስለ እውነት በእድሜ አባት ነው ወይስ ስለሷ አያት ትሆናለህ? እ? እ?
በእድሜማ አያት ሆናለሁ።
እ?
በእድሜማ አያት ሆናለሁ።
አያት ይሆናል። ትልቅ ሰው እኮ ነው።
እሷ የመጀመሪያ አይደለችም። ብዙዎች ተበላሽተዋል፣ ግን እሷ ላይ ተያዘ። እሷም ያመለጠችው በቅዱስ ሚካኤል እርዳታ ነው። ቅዱስ ሚካኤልን ትዘክራለች፣ መልአኩን ትማጸናለች፣ መልኩን ትጸልያለች። ቅዱስ ሚካኤል እንደ ዓይን ብሌን ነው የሚጠብቃት፣ በጣም ነው የሚረዳት። እሷ ላይ እንደተደረገው ነገር ቢሆን እንደው አይደለም ድንግልና ማጣት ሕይወት እስከ ማጣት ትደርስ ነበር፣ ትሞት ነበር። እኔ ነኝ እኮ ያሳደግኳት አይደል? እ? ተናገር። እ?
አዎ።
ድሮ እንጦጦ እያለሁ።
በ17 ዓመቷ ነው የመጣችው።
አሁን ከኔ ጋር ስንት ዓመት ሆነ?
4 ዓመት።
ይኸው አምስተኛ ዓመት መጣ።
አዎ።
እ?
አዎ።
ፈተናዋ ከባድ ስለሆነ ከእናት ከአባት ፈልቅቀን አውጥተን እኔ ጋ ነው የከረመችው የኖረችው ያለችው። አሁን ነው ትምህርት ጀምራ የገባችው። አቤት የሚያደርጋትን ነገር ተስፋ ያስቆርጣል። እስኪ እጅ አሳይ፣ እስኪ አሳይ። እ? አይመችም። እስኪ የምትቆራርጠውን አሳየኝ። ሕሊናዋን ልቦኗን ቀይሮ ሰውነቷን በምላጭ፣ ስለ እውነት ነው ምላችሁ፣ ሰውነቷን ብቻ አይደለም ሀፍረቷን በምላጭ ይበጣጥስ ነበር። እስኪ እንዴት ነበር የምታደርገው? ይኸውላችሁ የግፍግፍ እስኪ ይታያችኋል አይደል? እስኪ ብድግ በሉ እናየው። አያችሁት አይደል? ይሄ በምላጭ ተተልትሎ ተተልትሎ የዳነ እጅ ነው። እስኪ የኛውን አያችሁት? ይኸውላችሁ ይሄንን እሱ ሲያደርግ እሷ አታውቅም። በምላጭ ተልትሎ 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 ከቀዳደዳት በኋላ ከበጣጠሳት በኋላ ሕሊናዋን ይመልሳል። በዛን ሰዓት ራሷ ስትሆን አስቦት ስቃዩና ህመሙ ኦ ብላ ታለቅሳለች። ይደወላል፣ ይገዘታል፣ ተመልሶ እንዲያደርጋል። አሁን ስለማይታይ እንጂ ከእምብርቷ በታች ወደ ታች ምንም አካል የላትም። አሁን ይሄንን ያሳየኋችሁ በጣም ጥቂት ነው። ጭኖቿ በሙሉ ተቀዳዶ ተበጣጥሷል። ማህፀኗን ሁሉ በምላጭ። እኔ መቼም በእውነት ከእሷ ጋር ያሳለፍነው ፈተና መከራ እግዚአብሔር አግዞን እንጂ በጣም ይከብዳል። ደግሞ ቀይሯት ሄዶ ራሱ ምላጭ ገዝቶ ጫካ ይወስዳታል። በምላጭ ከቀዳደደ በኋላ ራሷን ያረጋታል። ዛሬ እዚህ ጋር ተንበርክኮ ስታዩ ቀልድ እንዳይመስላችሁ፣ ብዙ ዋጋ ተከፍሎበታል፣ ብዙ ተለፍቶበታል። ከእሷ ጋር የነበሩት ደግሞ አገልጋዮች አሉ። ብዙ ዋጋ ከፍለዋል። ብዙ ከእሷ ጋር ተሰቃይተዋል። አያት ይሆናል። እሷን ለስጋ ፈለጋት። ኧረ እባክህ ተው፣ በፍጹም ድንግልናዋን ደሟን ነው የምፈልገው። እሷን ካልተኛ ሞቼ እገኛለሁ። እኔ ደግሞ አትተኛም። ምን አገባክ? ያገባኛል። እንደ ካህን አይደለም ለሷ ለሁላችሁም አያገባንም እንዴ? ካህን እኮ ማለት የምዕመናን ጠባቂ ማለት ነው አይደል? የሚያጠፋ ነው ወይስ ደግሞ የሚመልስ ነው? አዎ። ሰውነቷን ሁሉ ቀዳደ ቀዳደ። ሰውነቷ ለኔ ካልሆነ ለምላጭ ይሆናል እያለ ስንት ዓመት እንደዚህ ያደረግ?
2 ዓመት።
እሺ፣ 2 ዓመት ሙሉ ነው አይደል እንዲህ ሰውነቷን ስትበጣጥስ የነበረው?
አዎ አዎ አዎ። ሰሞኑን ራሱ እያሰብኩ ነበር።
እሺ።
ምን እንደነገረ አላውቅም። እኔ ክውን ያልኩት ትሄዳለህ ስትል እያሰብኩ ነበር። ሰሞኑን ጊዜ ነበር እየፈለግኩ የነበረው።
ሰሞኑንም እንዲህ ልታረግ
የታባቱ አፈር ትብላ አትመጣም አይደለ? ስለዚህ ሰው መቀዳደድ ነው።
በምላጭ ሰውነቷን ትቀዳለህ አይደል?
እኔ ፈልጌ ነበር፣ ሰሞኑን እያቀድኩ ነበር። ከዛሬ ነገ፣ ከዛሬ ነገ፣ ቆይ አይመችም፣ አሁን ሰው ስላለ ቆይ አይመችም፣ ከዛሬ ነገ እያልኩ ነበር።
በዚህ ሳምንት ወይ በሚቀጥለው ሳምንት።
ማታ መርዶህን ሰማ። የሚገርም ነው። ሌላ ማን ነው የምትሄደው? በስላሴ ይዤሃለሁ።
ትምህርት የትምህርት መተት።
የትምህርት መተት።
አዎ አዎ።
አንደኛ ነው የምትወጣው። ጎበዝ ነች። ትምህርቷን ለረጅም ዓመት አቋርጣ አሁን የጀመረችው። በስንት ፈተና ደግሞ የተጀመረው ትምህርት እላዩ ላይ ደግሞ መተት አለበት። እንዲህም እየታገለች ደግሞ ትጸልያለች። እሺ፣ የትምህርት መተት ምንድን ነው የምታደርገው? ምንድን ነው የምታደርገው?
ጭንቅላቷን ባዶ።
እሺ።
ባዶ።
ባዶ።
እኔ ግን መሄድ አልፈልግም። ትሄዳለህ ስላልከኝ ነው እንጂ እኔ መሄድ አልፈልግም።
መሄድ አትፈልግም?
መቼ ተሳካልኝ?
ካልተሳካልህ እኮ መሄድ ነበረብህ ነው ወይስ ቁጭ ብለህ እድልን መሞከር?
ሞከርኩ እኮ ስንት ዓመት ሞከርኩኝ።
አንዴ ደገም ደገም አደረገ። ደግሞ እኮ የሚገርመው እቤት ሆኖ ይደግምባታል። እሷ ናት እኮ ቤቱ ድረስ የምትሄደው። መንፈሱ እያንከለከለ ነው የሚወስዳት። ቀጥታ እቤት ሰተት አድርጎ ያስገባታል። ሰውዬው ይታገላል። ቅዱስ ሚካኤል በመሀል ይገባል። አንዴ እንደዚሁ ደገም ደገም አደረገ። ሄደች። በሩ ጋር ስትደርስ ራሷን አወቀች። ለምን እንደመጣችም አላወቀችም። አማትባ ተመለሰች አይደል?
አዎ እሱማ ድሮ ነው። አሁን ራሱ አልተናገረችም እንጂ።
ምን አድርገ ነበር?
ላኩና እኔን ስታስብ ከረመች። ከዛ መጣች ሽሮ ሜዳ ድረስ።
ሽሮ ሜዳ
እዛ ጋር ስትደርስ ለምንድን ነው የመጣሁት ብላ ተመለሰች።
አይ ጉድ! እሺ ተዘጋጅ። በስላሴ ስም ይዣለሁ። በልጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣
በስላሴ ስም፣ በኃያሉ በመድኃኔዓለም፣ በድንግል ማርያም፣
በድንግል ማርያም ስም፣ በምትወደው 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 በምትዘክረው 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 በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ሩፋኤል ስም፣
በቅዱስ ኡራኤል ስም፣
በቅዱስ ኡራኤል ስም፣
በመጥምቁ ዮሐንስ ስም
በመጥምቁ ዮሐንስ
የካህን መተት፣
የካህን
የደብተራ መተት፣
የደብተራ መተት፣
የአእምሮ መተት፣ የትምህርት መተት፣
የአእምሮ መተት፣ የትምህርት መተት ለቀን እንሄዳለን።
ለቀን እንሄዳለን። በስላሴ ስም፣ በስላሴ ስም ለዘላለም ለአንዴና ለመጨረሻ ጊዜ
በስላሴ ለዘላለም ለአንዴና ለመጨረሻ
በሲኦል ታስረናል።
በሲኦል ታስረናል።
የዘጋነውን እድሎቿን፣ የዘጋነውን አይምሯን
የዘጋነውን የዘጋነውን በድንግል ማርያም ለቀናል።
በድንግል ማርያም ስም ከፍተናል። ባድስባት
ባድስባት
ቅዱስ ሚካኤል ይፍረድብን።
ቅዱስ ሚካኤል ይፍረድ።
ከልቦና ከሰውነቷ
ከልቦና ከአእምሮ አውጥቻለሁ።
ከአእምሮ አውጥቻለሁ። የመጨረሻዬ ነው። በል ሰባት ጊዜ ጮህና አውጣ አንድ ላይ ቶሎ በል። አንድ ስድስት። ቅዱስ ሚካኤል ሰይፉን ይጣልብህ፣ መልአኩ ይጣልህ። ነይ ነይ፣ ተይ ተይ ተይ። ደህና ነሽ?
ደህና ነኝ።
ፈተና እንዴት ነበር?
ከባድ ነው።
በተለይ መቼም ስቃይ ነው አይደል?
ከባድ ነው። ከባድ ነው።
እጅሽን በምላጭ እየበጣጠሰ ሰውነትሽ ምንሽም እኮ አልቀረም። እ? እ? አታልቅሺ። ቆይ እስኪ ነይ፣ ስም ይቅር እንግዲህ ስም ካህን ነው፣ ቄስ ነው። ከአንድም ሶስት ጊዜ ከእሷ አምልጠሻል ልትደፈሪ አይደል?
አዎ።
እሱ አይመጣም፣ አንቺ ነሽ የምትሄጂው።
እኔ ነኝ የምሄደው።
ስትሄጂም አታውቂም።
አላውቅም።
እ?
ያኔ መጀመሪያ አካባቢ እዛ ግቢ ኪራይ ቤት እንትን እንል ነበር እና በዛ ነው መጀመሪያ እንደ ቀልድ ሳይሆን እንደዚህ አላሰብ ነው። ከዛ በኋላ ሲሄድ ያለውን ግን አላውቅም።
አንድ ጊዜ ቤቱ ከሄድሽ በኋላ ነው ራስሽን ያወቅሽው።
አዎ።
እ?
አዎ። አንዴ ሳይሆን ሁለቴም ይሆናል እንደዛ።
ከኔ ጋር ነው ደግሞ እኮ ጦርነቱ። ተዋት ምን አገባ ይለኛል። እ? ይኸው እኔ ደግሞ ያሳደግኩሽ።
አመሰግናለሁ።
ስታገቢ ሽምግልና ወደ እኔ ነው እሺ፣ ወደዛ አይደለም። አዎ እኛ ነና የለፋ ነው እንዴ። ሽምግልናማ ለእኛ ነው። እ? ደስ አለሽ?
አዎ።
መብራንን አመስግኑላት። ከእሷ እንድትማሩ የምፈልገው ትዕግስትን፣ ጽናትን፣ መከራን እንደዛ ሰውነቷ በምላጭ በክፉ መንፈስ እየተተለተለ ተመስገን ትላለች። ተስፋ አትቆርጥም። እንደዛ እየታደሰባት ጥላው ግንብ እየተላከባት ትጸልያለች፣ እንደ አቅሟ ትታገላለች። እግዚአብሔር ይቆጥራል ያህል በቃችሁ ያለ ቀን እንደዚህ ይሆናል። እስከዛ ግን ያለፋል፣ ያታግላል። እግዚአብሔር ይመስገን። የምትወጂው መልአክ ቅዱስ ሚካኤል አይለይሽ። እ?
አመሰግናለሁ።
እኛም እናመሰግናለን። ሽምግልናም እንጠብቃለን።